ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልኝ ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ ትናንትና በቤትኪንግ የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡና ያልተጠበቀ ድልን ማስመዝገብ ችሏል። 3-1 እየተመራ የነበረው ቡድን እንግዲህ በመጨረሻ ደቂቃዎች ላይ ባስቆጠሯቸው ሶስት ግቦች 4-3 በሆነ ውጤት አሸንፎ መውጣት ችሏል። ከዛ በተጨማሪም ፈረሰኞቹም ትናንትና ጨዋታቸውን አድርገዋል። በእንግሊዝ ፕሪሚየር ሊግም ትናንትና ተጠባቂው የሰሜን ለንደን ደርቢ ጨዋታ ተደርጓል። በሱ ላይ ዘርዘር ያሉ መረጃዎችን የምንነግራችሁ ነው የሚሆነው። ሌሎች አጫጭር ስፖርታዊ መረጃዎችን አካተናል። አብራችሁ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ፈረሰኞቹ ባለመሸነፍ ጉዟቸው ቀጥለዋል። የ23ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስቴዲየም መካሄዱን ሲቀጥል ቅዱስ ጊዮርጊስ ነጥብ ተጋርቷል። ትናንትና ወላይታ ዲቻን የገጠሙት ቅዱስ ጊዮርጊሶች ጨዋታውን 0-0 በሆነ አቻ ውጤት ነው ማጠናቀቅ የቻሉት። በዘንድሮ የውድድር ዓመት ፈረሰኞቹ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ያለመሸነፍ ጉዟቸውን አስቀጥለዋል። ፈረሰኞቹ በ51 ነጥብ ሊጉን መምራታቸውን ቀጥለዋል። የትናንትናውን ውጤት ተከትሎ ወላይታ ድቻ በ36 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። በቀጣይ ቅዱስ ጊዮርጊስ ከጅማ አባጅፋር እንዲሁም ወላይታ ድቻ ከሲዳማ ቡና ጋር ነው ጨዋታቸውን የሚያደርጉት። ቡናዎቹም ድል ቀንቷቸዋል። ኢትዮጵያ ቡና የገጠመው ወልቂጤ ከተማ በጫላ ተሺታና ጌታነህ ከበደ ሁለት ጎሎች ታግዞ ቅድሚያ መሆን ቢችሉም ጨዋታውን እንግዲህ 4-3 በሆነ ውጤት ማሸነፍ ችሏል። ኢትዮጵያ ቡናዎች እስከ 78ኛው ደቂቃ ድረስ ኢትዮጵያ ቡና 3-1 በሆነ ውጤት እየተመራ ነበር። ከዛ በኋላ ባስቆጠሯቸው ግቦች ነው 4-3 በሆነ ውጤት ማሸነፍ የቻለው። የኢትዮጵያ ቡናን የማሸነፊያ ግቦች የአብቃል ፈረጃ፣ አስራት ቱንጆ እና ሁለት ግቦችን ደግሞ ልማደኛው አጥቂ አቡበክር ናስር ነው ማስቆጠር የቻለው። በዘንድሮ የውድድር ዓመት ጫላ ተሺታ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ ስድስተኛ ግቡን ማስቆጠር ችሏል። ትናንትና እንግዲህ አቡበክር ናስር ሁለት ጎሎችን ከማስቆጠሩም በተጨማሪ ሁለት assist ኦችንም ማድረግ ችሏል። ጌታነህ ከበደ በዘንድሮ የውድድር ዓመት 11ኛ ግቡን አስቆጥሯል። አቡበክር ናስርም በተመሳሳይ 11ኛ ግቦቹን በኢትዮጵያ ቤትኪንግ ፕሪሚየር ሊግ በማስቆጠር ሁለቱ ተጫዋቾች ጌታነህ ከበደና አቡበክር ናስር በ11 ግቦች የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነት ሰንጠረዥን በመምራት ላይ ይገኛሉ። ድሉን ተከትሎ ኢትዮጵያ ቡና በ34 ነጥብ ስድስተኛ ደረጃ ላይ ይገኛሉ። የትናንትናውን ውጤት ተከትሎ ወልቂጤ ከተማዎች በ29 ነጥብ ስምንተኛ ደረጃ ላይ ተቀምጠዋል። በቀጣይ ኢትዮጵያ ቡና ከሀዲያ ሆሳዕና እንዲሁም ወልቂጤ ከተማ ደግሞ ከሰበታ ከተማ ጋር ጨዋታቸውን የሚያደርጉ ይሆናሉ። ሉሲዎቹ በሴካፋ ውድድር የሚመራቸው አሰልጣኝ ታውቋል። በሴካፋ የሴቶች ዋንጫ ላይ የሚሳተፈው የኢትዮጵያ ሴቶች ብሔራዊ ቡድን የሚመራው አሰልጣኝ መመረጡን ፌዴሬሽኑ አስታውቋል። የምስራቅና መካከለኛው የእንስቶቹ ዋንጫ ውድድር በዩጋንዳ አስተናጋጅነት እንደሚካሄድ ይታወቃል። በውድድሩ የሚሳተፉ አንዳንድ ብሔራዊ ቡድኖች ቀደም ብለው ዝግጅት የጀመሩ ሲሆን የኢትዮጵያ ሴቶች ብሔራዊ ቡድን ግን እስካሁን ድረስ ምንም አሰልጣኝም አልሾመም ነበር። ለውድድሩ በቅርቡ ዝግጅት የሚጀምረው ቡድኑ ለዚህም እንዲረዳው እንግዲህ የ20 ዓመት በታች ቡድኑን አሰልጣኝ ፍሬው ኃይለ ገብርኤልን ተጨማሪ ኃላፊነት ይዞ እንዲሰራ መመረጡን ፌዴሬሽኑ አስታውቋል። የሴካፋ ከ20 ዓመት በታች ዋንጫን ያሸነፈው አሰልጣኝ ፍሬው ኃይለ ገብርኤል በዓለም ዋንጫ ማጣሪያ እስከ መጨረሻው ዙር መድረሱ የሚታወስ ሲሆን እንግዲህ በዋናው ብሔራዊ ቡድን ውጤታማ እንዲያደርግ ኃላፊነት እንደተሰጠው ከመገለጹ በቀር የኮንትራት ዝርዝር ይፋ አልሆነም። ኢትዮጵያ እንግዲህ በምድቡ ከታንዛኒያ፣ ዛንዚባር እና ደቡብ ሱዳን ጋር መደልደሏ የሚታወስ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ
በጉጉት ሲጠበቅ የነበረው የሰሜን ለንደን ደርቢ ጨዋታ በቶትንሃም አሸናፊነት ተጠናቋል። የእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታ በቶትንሃም ሆትስፐርስ ስቴዲየም ቀጥሎ ሲደረግ ቶትንሃም ከአርሰናል ጋር ያደረገውን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። የቶትንሃምን የማሸነፊያ ግቦች ሰን ሂዩንግሚን እና ሃሪ ኬን ሁለት ጎሎችን ማስቆጠር ችሏል። ሃሪ ኬን በሰሜን ለንደን ደርቢ ላይ 13ኛ ግቡን አስቆጥሯል። በአርሰናል በኩል ሮብ ሆልዲንግ በ33ኛው ደቂቃ በቀይ ካርድ ከሜዳ ተሰናብቷል። ሚኬል አርቴታ አርሰናልን ከተረከበ በኋላ በእንግሊዝ ፕሪምየር ሊግ መድፈኞቹ 13 ቀይ ካርዶችን መመልከት ችለዋል። ሰን ሂዩንግሚን በ2022 13ኛ የእንግሊዝ ፕሪምየር ሊግ ግቡን ነው ማስቆጠር የቻለው። በአጠቃላይ ደግሞ በዘንድሮ ውድድር ዓመት 21 የፕሪምየር ሊግ ግቦችን በማስቆጠር ከሙሐመድ ሳላህ በአንድ ግቦች ዝቅ ብሎ እየተከተለው ይገኛል። ሰን ሂዩንግሚን በሰሜን ለንደን ደርቢ ላይም አምስተኛ ግቡን ነው ማስቆጠር የቻለው። ቶትናም በሜዳቸው ከአርሰናል ጋር ባደረጓቸው የመጨረሻ ስምንት ጨዋታዎች አልተሸነፉም። ሰን ሂዩንግሚን በዘንድሮ የውድድር ዓመት 21ኛ የእንግሊዝ ፕሪምየር ሊግ ጎሉን አስቆጥሯል። ምንም አይነት ፍጹም ቅጣት ምትም አለማስቆጠሩ ነው እንግዲህ እያነጋገረ የሚገኘው። ቶትንሃም በእንግሊዝ ፕሪምየር ሊግ ላይ ለመጀመሪያ ጊዜ አርሰናልን በሶስት እና ከዛ በላይ የግብ ልዩነቶች መምራት ችለዋል። የትናንትናውን ውጤት ተከትሎ አርሰናል በ66 ነጥብ አራተኛ ደረጃ ላይ ሲቀመጥ፣ ቶትንሃም በ65 ነጥብ አምስተኛ ደረጃ ላይ ተቀምጠዋል። በስፔን ላሊጋም ጨዋታዎች ተደርገዋል። ሪያል ማድሪድ ድል ቀንቷቸዋል። የስፔን ላሊጋ የ36ኛ ሳምንት ጨዋታ በኤል ኢስታዲዮ ሳንቲያጎ ቤርናቢው ቀጥሎ ሲደረግ ሪያል ማድሪድ ከሌቫንቴ ጋር ያደረገውን ጨዋታ 6-0 በሆነ ውጤት አሸንፏል። የሪያል ማድሪድን የማሸነፊያ ግቦች ቪኒሲየስ ጁኒየር ሶስት ግቦችን ማስቆጠር ችሏል። ፌርላንድ ሜንዲ፣ ካሪም ቤንዜማ እና ሮድሪጎ ደግሞ ቀሪዎቹን ግቦች ማስቆጠር የቻሉ ተጫዋቾች ናቸው። ካሪም ቤንዜማ በዘንድሮ ውድድር ዓመት 27ኛ የስፔን ላሊጋ ግቡን አስቆጥሯል። ሉካ ሞድሪች በስፔን ላሊጋ በዘንድሮ ውድድር ዓመት ሶስት ለግብ የሚሆኑ ኳሶችን በአንድ ጨዋታ ላይ በማቀበል የመጀመሪያው ተጫዋች ሆነዋል። ካሪም ቤንዜማ ለሪያል ማድሪድ በድምሩ 323 ግቦችን አስቆጥሯል። ቪኒሲየስ ጁኒየር በዘንድሮ ውድድር ዓመት 20 ለግብ የሚሆኑ ኳሶችንም አመቻችቶ ማቀበል የቻለ ተጫዋች ነው። ለመጀመሪያ ጊዜ ነው በሪያል ማድሪድ ማሊያም ሀትሪክ መስራት የቻለው። የትናንትናውን ውጤት ተከትሎ ማድሪዶች በ84 ነጥብ የስፔን ላሊጋ ማሸነፋቸውን አረጋግጠዋል። ከዚህ በፊት ቀደም ብለውም ሌቫንቴ ደግሞ በ29 ነጥብ 20ኛ ደረጃ ላይ ተቀምጧል። በሌሎች የስፔን ላሊጋ ጨዋታዎች ሮያል ሶሴዳድ ካዲዝን 3-0 በሆነ ውጤት ሲያሸንፍ፣ ራዮ ቫልካኖ በሜዳው በቪያሪያል 5-1 በሆነ ውጤት ተሸንፏል።
ወደ አጫጭር መረጃዎቻችን ስናልፍ የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋች ይፋ ተደርጓል። የእንግሊዝ ፕሪምየር ሊግ የወርሃ ሚያዝያ የወሩ ምርጥ ተጫዋች እንግዲህ ይፋ ሲደረግ በዚህ መሰረትም ፖርቱጋላዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ የወሩ ምርጥ ተጫዋች በመባል መመረጥ ችሏል። ክሪስቲያኖ ሮናልዶ እንግዲህ ይህንን በማሸነፍ ከማንቸስተር ዩናይትድ ተጫዋቾች ቀዳሚ መሆን ችሏል፣ በታሪክ ማለት ነው። ክሪስቲያኖ ሮናልዶ በዚህኛው ዙር ከመጣ በኋላ እንግዲህ ሁለቴ ነው ማሸነፍ የቻለው ይህንን ውድድር፣ በአጠቃላይ ደግሞ በስድስት በማሸነፍ ከሰርጂዮ ኩን አጉዌሮ እና ከሃሪ ኬን በመቀጠል ሶስተኛ ደረጃ ላይ ተቀምጧል። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ አሰልጣኝም ይፋ ተደርጓል። የእንግሊዝ ፕሪሚየር ሊግ የወርሃ ሚያዝያ የወሩ ምርጥ አሰልጣኝ ይፋ ሲደረግ በዚህ መሰረትም የበርንሌው ጊዜያዊ አሰልጣኝ ማይክ ጃክሰን የወሩ ምርጥ አሰልጣኝ በመባል ተመርጠዋል። ሊቨርፑል ተጫዋቹን በጉዳት ያጣል። የመርሲሳይዱ ክለብ ሊቨርፑል ጀርመን አሰልጣኝ ጀርገን ክሎፕ ቅዳሜ እንግዲህ ከቸልሲ ጋር ከሚያደርጉት የኤፍኤ ካፕ ጨዋታ አስቀድሞ ወሳኝ ተጫዋቻቸውን በጉዳት ምክንያት ማጣታቸውን ገልጸዋል። ጀርመናዊው የሊቨርፑል አሰልጣኝ ጀርገን ክሎፕ ሲናገሩ ብራዚላዊ አማካይ ፋቢኒሆ ከቸልሲ ጋር ከሚያደርጉት የኤፍኤ ካፕ ጨዋታ ስብስብ ውጪ መሆኑን ማረጋገጣቸውን የተሰማው። ናፖሊዎች በበርካታ ክለብ እየተፈለገ የሚገኘውን አማካያቸውን ፋቢያን ሩይዝን ለማቆየት አዲስ ኮንትራት አቅርበውለታል። በአዲሱ ኮንትራት እስከ 2027 የሚያቆየው ውል የቀረበለት ሲሆን በአመትም እስከ 3.5 ሚሊዮን ዩሮ ያገኛል። ነገር ግን የተጫዋቹ ፍላጎት እስካሁን እንዳልታወቀ ነው ካልቺዮ መርካቶ እየዘገበ የሚገኘው። ባሳለፍነው ክረምት ወደ ኳታር ያመራው ሐሜስ ሮድሪጊዝ ወደ አውሮፓ መመለስ እንደሚፈልግ ተናግሯል። ነገር ግን ወደ የትኛው ሊግ እንደሚያመራ የታወቀ ነገር የለም። ሐሜስ ሮድሪጊዝ እንግዲህ በክረምቱ ከኳታሩ አልራያን ጋር እንግዲህ እንደሚለያይ ተረጋግጧል። የጋብርኤል ሄሱስ ወኪል ማርሴሎ ፔቲናት ከአርሰናል ሰዎች ጋር መነጋገሩ ይፋ አድርገዋል። የአርሰናል ፕሮጀክት እንደወደዱትና ተጨማሪ ንግግሮችን እንደሚያደርጉ ተናግሯል። በተጨማሪም ሄሱስን ሌሎች ስድስት ክለቦችም እንደሚፈልጉ ተናግሯል። የባየር ሚዩኒኩ ዳይሬክተር ሃንስ ሳሊሃሚዲች ከአያክስ ጋር በአመቱ መጨረሻ ኮንትራቱ የሚጠናቀቀው ማዝራዊን ለማስፈረም መስማማታቸው ይፋ አድርገዋል። ንግግሮች የመጨረሻ ደረጃ ላይ መድረሳቸውን ሲናገር ተጫዋቹ በበርካታ ክለቦች እንደሚፈልግ ተናግሯል። ሁሉም ነገር የተጠናቀቀ ሲሆን የመስመር ተከላካዩን በቀጣይ ቀናት በይፋ ሙኒክን ይቀላቀላል ተብሏል። ማንቸስተር ዩናይትድና ኒውካስል የናፖሊውን የፊት መስመር አጥቂ ቪክተር ኦዝሚኔህን ለማስፈረም ፉክክር ውስጥ ገብተዋል ተብሏል። ተጫዋቹ ወደ ፕሪሚየር ሊግ መምጣቱ አይቀሬ አይመስልም። ነገር ግን አሁን ላይ ተጫዋቹ ላይ የተለጠፈበት 85 ሚሊዮን ፓውንድ ፈላጊ ክለቦቹን እያሸሸ የሚገኝ ሲሆን እንግዲህ ይህ ገንዘብ መክፈል የሚችል ክለብ አጥቂውን ማግኘት እንደሚችል ካልቺዮ መርካቶ ዘግቧል። ዌስትሃሞች በበርካታ ክለቦች የሚፈለገውን አማካያቸውን ለማቆየት የረጅም ዓመት ኮንትራት አቅርበውለታል። የተጫዋቹን ኮንትራት ለተጨማሪ 8 ዓመታት እስከ 2030 ለማድረግ ተዘጋጅተዋል። በሳምንትም እስከ 200 ሺህ ፓውንድ የሚያገኝ ይሆናል። ነገር ግን አሁንም አማካዩ ኮንትራቱን የማደስ ሳይሆን መልቀቅ እንደሚፈልግ ነው እየተገለጸ የሚገኘው። አርሰናሎች ሙሉ በሙሉ የአማካይ ፍላጎታቸው ዩሪ ቴሌማንስ ላይ አድርገዋል። ተጫዋቹም ቢሆን በክረምቱ ከቀበሮቹ ጋር መለያየትን ይመርጣል። የተጫዋቹ ኮንትራት በ2023 መጠናቀቁን ተከትሎ ሌስተሮች በቀጣይ ዓመት በነፃ ላለማጣት ሲሉ ሊለቁት ዝግጁ ናቸው ተብሏል። ቶተንሃሞች በውሰት የሰጧቸውንና በቶተንሃም የሚገኙ ጥቂት ተጫዋቾችን ለመልቀቅ እንደሚፈልጉ ታውቋል። አንቶኒዮ ኮንቴ በቀጣይ ዓመት የተሻለ ቡድን ይዞ ለመቅረብ ትልልቅ ግዢዎችን ለማድረግ ይፈልጋል። ለዚህም ሲባል እንግዲህ በውሰት ሌላ ቡድን የሚገኙት ታንጓይን ዶምቤሌ፣ ጆቫኒ ሎሴልሶ እንዲሁም ደግሞ በቶተንሃም የሚገኘው ስቴቨን በርግዋይን ለመልቀቅ ዝግጁ መሆናቸው ተገልጿል። ባርሴሎናዎች የቶትንሃሙን የግራ መስመር ተከላካይ ሰርጌ ሬግሎንን ለማስፈረም እየተመለከቱት ነው። ተጫዋቹ በስፐርስ ደስተኛ አይመስልም። ስለሆነም ባርሴሎናዎች የጆርዲ አልባ የረጅም ዓመት ተተኪ እንግዲህ በማድረግ ወደ ካምፕኑ ለማምጣት ዝግጁ ናቸው ተብሏል። በቀጣይ ሳምንታትም ንግግሮች እንደሚጀመሩ ነው እየተገለጸ የሚገኘው። ሪያል ማድሪዶች የሰርጂ ናብሪን ሁኔታ ማወቅ ይፈልጋሉ። ተጫዋቹ ኮንትራት ለማራዘም ፍቃደኛ ያልሆነ ሲሆን ወደ ሌላ ክለብ የሚያመራበት እድል ካለ ልጁ በሊቨርፑልም ይፈለጋል። ነገር ግን ማድሪዶች ቅናሾችን እንግዲህ በመመልከት ሰርጂ ናብሬን ወደ ሳንቲያጎ ቤርናቢዮ አምጥተው የቪኒሲየስ ጁኒየር ተፎካካሪ ማድረግ እንደሚፈልጉም ተገልጿል። ዌስትሃሞች በአመቱ መጨረሻ ከአርሰናል ጋር ኮንትራቱ የሚጠናቀቀውን ኤዲ ንኬቲያህን በነፃ ለማስፈረም ጥያቄዎችን አቅርበዋል። ነገር ግን ተጫዋቹ ተጨማሪ መጫወቻ ጊዜ በቀጣይ ጊዜ ካገኘ በአርሰናል መቆየትን ይመርጣል። አርሰናሎችም አዲስ ኮንትራት እንዳቀረቡለትና በዚህ ሳምንት የመጨረሻ ውሳኔ እንደሚሰጥ ታውቋል። ከፕሪሚየር ሊጉ መውረዳቸውን ያረጋገጡት ዋትፈርዶች ኮከባቸውን ሊያጡ ይገደዳሉ። ቡድኑ ወደ ታች የሚወርድ ከሆነ እንግዲህ ክለቡን የመልቀቅ መብት እንዳላቸው ውላቸው ላይ ያለው ኢስማኤል ሳር እና ኢማኑኤል ዴኒስ ካሁኑ እንግዲህ ከተለያዩ የፕሪሚየር ሊግ ክለቦች ጋር ንግግር ጀምረዋል። በተጨማሪ ሙሳ ሴሶኮም ወደ ሊዮን ለማምራት ተቃርቧል። ፖል ፖግባ ከማንቸስተር ሲቲ በይፋ ጥያቄ ቢቀርብለትም ፍላጎቱ ወደ ሌላ ሊግ ማምራት ስለሆነ ጥያቄውን ውድቅ ማድረጉ ተሰምቷል። ተጫዋቹ ወደ ፓሪስ ሳን ዠርሜን ለማምራት መቃረቡ የተሰማ ቢሆንም አሁንም ከሪያል ማድሪድ እና ዩቬንቱስ ጋርም ንግግሩ እንደቀጠለ ነው። ባርሴሎና እና ባየር ሚውኒክ ሳዲዮ ማኔን ለማስፈረም ትልቅ ትክክለኛ ፍላጎት እንዳላቸው ለተጫዋቹ ወኪል የተናገሩ ሲሆን የሊቨርፑልን ፍላጎት ለመስማት ተዘጋጅተዋል። ተጫዋቹ ኮንትራቱ በ2023 የሚጠናቀቅ ሲሆን እስካሁን ሊቨርፑሎች ሊያድሱለት ብዙም ፍላጎት አላሳዩም። ስለሆነም በክረምቱ ወደ ስፔን አሊያም ደግሞ ጀርመን ለማቅናት ይፈልጋል። ቤኔፊካዎች ማሪዮ ጎትዘን ከፒኤስቪ አይንድሆቨን ለማስፈረም እየሰሩ እንደሚገኙ ይፋ ተደርጓል። ነገር ግን ተጫዋቹ በፒኤስቪ አይንድሆቨን የሚከፈለው አመታዊ 2.5 ሚሊዮን ዩሮ ተጫዋቹን በቀላሉ እንዳያገኙት እንቅፋት ሊሆንባቸው እንደሚችል እየተጠበቀ ይገኛል። ባርሴሎናዎች በክረምቱ ተጨማሪ ተከላካዮችን ለማምጣት ተዘጋጅተዋል። የቸልሲውን ተከላካይ አንድሪያስ ክሪስተንሰንን ለማምጣት የተቃረቡ ቢሆንም ተጫዋቹ ባለበት ጉዳት ምክንያት ብዙም ደስተኛ አይደሉም። ስለሆነም ከሱ በተጨማሪ ሌላ የመሀል ተከላካይ ሊያመጡ ተዘጋጅተዋል። ዋነኛ ኢላማቸው ደግሞ ሁሊያስ ኩንዴ ሲሆን የእሱ ካልተሳካ የናፖሊውን ካሊዶ ኩሊባሊን ወይም ደግሞ የሚላኑን አሊሲዮ ሮማኞሊን ለማምጣትም ይመለከታሉ ነው እየተባለ የሚገኘው። ኤሲ ሚላኖች የአርሰናል ንብረት የሆነውንና በማርሴ በውሰት የሚገኘውን ዊሊያም ሰሊባን ለማስፈረም ፍላጎት አሳይተዋል። ነገር ግን አርሰናሎች ተጫዋቹን በቀጣይ የውድድር ዘመን ለመጠቀም ፍላጎት እንዳላቸው የተሰማ ሲሆን ይህም ሚላኖች ልጁን በውሰት ይሁን በቋሚ ዝውውር እንግዲህ ሊያስፈርሙት ቢፈልጉም እንደሚቸገሩ ነው የሚያሳየው። ቸልሲዎች በክረምቱ ሴዛር አዝፒሊኩዌታና ማርከስ አሎንሶን ወደ ባርሴሎና የሚሸኙ ከሆነ በምትኩ በቅያሬ መልክ የመስመር ተከላካዩን ሰርጂዮ ደስትና ግብ ጠባቂውን ኔቶን በቅያሪ መልክ ማምጣት ይፈልጋሉ። ራሂም ስተርሊንግ በክረምቱ ሲቲን የሚለቅ ከሆነ ቶተንሃምን መቀላቀል ይመርጣል። ተጫዋቹ በአርሰናል በጥብቅ ቢፈለግም በአንቶኒዮ ኮንቴ ስር መስራት እንደሚመርጥ ታውቋል። ነገር ግን እስካሁን ተጫዋቹን ብሎ ጥያቄ ያቀረበ ክለብ እንደሌለም ተገልጿል። የሊቨርፑል አለቃ ጀርገን ክሎፕ ጄምስ ሚልነር እንዲቆይ ይፈልጋሉ። ከተጫዋቹ ተወካዮች ጋርም በዚህ ሳምንት ንግግር ተደርጎ ነበር። ነገር ግን የመጨረሻ ውሳኔ በ36 ዓመቱ ሚልነር ላይ የሚወሰን እንደሆነ ነው እየተነገረ የሚገኘው። ሪያል ማድሪዶች ተጨማሪ ዝውውሮችን ለማድረግ ኤዲን ሃዛርድን ለመሸጥ ዝግጁ ናቸው። ነገር ግን ተጫዋቹ አሁን በሳንቲያጎ ቤርናቢው ቆይቶ ራሱን ማሳየት ይመርጣል። የመጨረሻ ውሳኔዎች በቀጣይ ሳምንት የሚደረጉ ሲሆን የተጫዋቹ ቆይታም በዚህ ወር ይታወቃል ተብሏል። ማንቸስተር ዩናይትዶች በታዳጊ ቡድኑ እያሳለፈ ባለው ድንቅ ብቃትና ለዋናው ቡድን ተቀይሮ በመግባት ጨዋታን ማድረግ የቻለው አርጀንቲናዊውን ታዳጊ አሌሃንድሮ ጋርናቾን የተሻለ እንግዲህ አዲስ ኮንትራት ሊያቀርቡለት ዝግጅታቸውን ጨርሰዋል።
ዌስትሃም ዴክላን ራይስ ላይ የሙጥኝ ብሏል። እንግዲህ ስካይ ስፖርትስ በሰበር መልኩ ባወጣው ዜና የለንደኑ ክለብ ዌስትሃም በታላላቅ ክለቦች በጥብቅ እየተፈለገ የሚገኘው ኮከባቸው ዴክላን ራይስ በአሁኑ ክረምት እንግዲህ እንደማይሸጡት ተገልጿል። ክለቡ የክረምቱ የዝውውር መስኮት ሲከፈት ከተጫዋቹ ጋር አዲስ ኮንትራት ለመፈራረም እንደሚነጋገሩም ታውቋል። ፋብሪዚዮ ሮማኖ እንዳለው ከሆነ፣ እንደተነገረኝ ከሆነ በማንቸስተር ዩናይትድ እና በፍራንኪ ዲዮንግ ወኪሎች መካከል ግንኙነት አለ። እውነት ነው። በዝውውሩ ዙሪያ አጠቃላይ ሁኔታውንና የዝውውር ዋጋ ጋር የተያዙ ጉዳዮች ለማወቅ በሁለቱ ወገኖች በኩል ግንኙነት ተደርጓል ብሏል። ማንቸስተር ዩናይትድ በፍራንኪ ዲዮንግ ዝውውር ከፍተኛ ፍላጎት አላቸው። ይህ እርግጥ ነው። ተጫዋቹ ከቴንሃግ ጋር ያለው ቅርበት ግንኙነቱን እናውቃለን። ነገር ግን በተመሳሳይ ነጥብ አሁን ላይ ምንም ከስምምነት ላይ የተደረሰ ነገር የለም ሲል ነው ሀሳቡን የሰጠው። ፍራንኪ ዲዮንግ በቻምፒየንስ ሊግ እግር ኳስ ለመጫወት ቅድሚያ እንደሚሰጥ ተነግሮኛል። አሁን ላይ እሱ ባርሳን እለቃለሁ ብሎ ተስፋ አልቆረጠም። ነገር ግን ባርሳ በሱ ዙሪያ ላይ ምን ማድረግ እንደሚፈልጉ ለመስማት እየጠበቀ ነው። ለዚህም ነው ጉዳዩ በማንቸስተር ዩናይትድ እና በባርሳ መካከል እየተከናወነ ነው ሲል ፋብሪዚዮ ሮማኖ ሀሳቡን ሰጥቷል። ሚሼል ቫንደርጋርድ የኤሪክ ቴንሃግ ጋር በመሆን እንግዲህ የማንቸስተር ዩናይትድ የአሰልጣኝ ቡድንን በአካል እንግዲህ ለመቀላቀል ሙሉ በሙሉ ከስምምነት ላይ ደርሰዋል። ኮንትራቱን ማጠናቀቅ የጊዜ ጉዳይ ብቻ እንደሆነ ነው እየተገለጸ የሚገኘው። ስቴቭ ማክላረንም እንግዲህ በመጪዎቹ ሳምንታት የኤሪክ ቴንሃግ የአሰልጣኝ ቡድን ለመቀላቀል እድሉን አግኝተዋል። በመጪዎቹ ሳምንታት የሚሆነውን እናያለን ሲል ፋብሪዚዮ ሮማኖ ተናግሯል። ኤሪክ ቴንሃግ ፍራንኪ ዲዮንግን በማንቸስተር ዩናይትድ ቤት የመጀመሪያ ፈራሚው ለማድረግ እየሞከሩ ነው። ኤሪክ ቴንሃግ በቀጣዩ የውድድር ዓመት በቻምፒየንስ ሊግ መሳተፍን ቅድሚያ ሊሰጥ የሚችለው ፍራንኪ ዲዮንግን ሀሳቡን ማስቀየርና ማንቸስተር ዩናይትድን እንዲፈርም ማሳመን ይኖርበታል ተብሏል። ኤሪክ ቴንሃግ ማንቸስተር ዩናይትድን መቀላቀሉን አስመልክቶ በርካታ ሀሳቦችን ትላንትና እንግዲህ ሰጥቷል። ማንቸስተር ዩናይትድ ውብ ክለብ ነው። በዚህ ቡድን መጀመሪያ ጥሩ የስራ ሁኔታዎችን መፍጠር እፈልጋለሁ። ስለዚህ እያንዳንዱ ዝርዝር ሁኔታ ጥንቃቄ ሊደረግበት ይገባል። ማንቸስተር ዩናይትድ ወደ አሸናፊነት መንገድ መመለስ አንድ እንደ ፈታኝ ሆኖ ይሰማሃል። ነገር ግን በፋይናንስ ረገድም ይሁን በተለያዩ ጉዳዮች ቡድኑን መለወጥ የምችልባቸው እድሎች አሉ። እዚህ ስላሉት ሰዎች ጥሩ ስሜት ከተሰማ ክለቡ ላይ ያለው ውጫዊ ምስል ትክክል ነው ማለት ነው። እናም አንተ ይህንን እርምጃ ለመውሰድ ትክክለኛ ምክንያት ይኖርሃል ብለዋል። ዩናይትድ በጣም ትክክለኛ የሆነ አሰራር እንዳለው አውቃለሁ። ከእኔ ጋር ቃለ መጠይቅ ላይ የነበሩ ሰዎች ምልመላዎች፣ ትንታኔዎች፣ መረጃ አያያዝ ላይ እንደሰሩ አውቃለሁ። ከዛ ብዙ ቃለ መጠይቆችን አድርገናል። ብዙ ጠይቀውኛል። ብዙ ጠይቄያለሁ። ወደ ቁም ነገር በፍጥነት አልገቡም። እኔም እንደዛው ሲል ነው ሀሳቡን የሰጠው። የዩናይትድ ስራ እንደ ከባድ ነገር ሆኖ ተሰማኝ። ነገር ግን ደስ የሚል ፈተና በዩናይትድ ውስጥ ለመግባት እና ለማሸነፍ አንድ ነገር አለ። ማንቸስተር ዩናይትድ በእግር ኳስ ታሪክ ውስጥ ትልቅ ስም ያለው ክለብ ነው። ስቴዲየማቸው ኦልድትራፎርድ ብለው የሚጠሩት እንዲህ በቀላሉ አይደለም። ህልሞች ሁሉ እውን የሚሆኑበት መንደር ስለሆነ ነው ብለዋል ኤሪክ ቴንሃግ በነበረው ቆይታ ላይ። በዓለም አቀፍ እግር ኳስ ላይ ተቀባይነት ያለው ክለብ ነው። ሁሉም ሰው የክለቡንና የሰር አሌክሳንደር ቻፕማን ፈርጉሰንን ታሪክ ያውቃል። ነገር ግን ወደ ኋላ ተመልሰን ስናይ በ50ዎቹ መጨረሻ ላይ የነበረው ታላቁ ቡድናቸው በድንገትና በአሳዛኝ ሁኔታ በአውሮፕላን አደጋ ተበታትኗል ብሏል ኤሪክ ቴንሃግ። ማርከስ ራሽፎርድ ለማንቸስተር ዩናይትድ በቋሚነት መጫወት ይፈልጋል። እናም በጨዋታ ጊዜያት ላይ ሰፊ የመጫወቻ ጊዜ እንዲመቻችለት ይፈልጋል። ከእንግሊዝ ጋር የዓለም ዋንጫ የመጫወት ህልም ስላለው አቋሙን በደንብ ማሳየት ይፈልጋል። እናም ከ season ኡ መጠናቀቅ በኋላ ከአዲሱ አሰልጣኝ ኤሪክ ቴንሃግ ጋር ስለ ወደፊት እጣ ፈንታው የሚመክርበት ሁኔታም እንዳለ ተገልጿል። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ማቲያስ ዴላይትንና ፍራንኪ ዲዮንግን በአንድ ላይ ማሰልጠን ይፈልጋል። ለማንቸስተር ዩናይትድ ቦርድም ዴላይት ከዩቬንቱስ እንዲያመጡለት ለመጠየቅ አቅዷል። መረጃውም ከስፔን የሚወጡ መረጃዎችን አነፍንፎ በማውጣት የሚታወቀው የጄራርድ ሮሜሮ ነው። የቀድሞ የማንቸስተር ዩናይትድ ድንቅ ግብ ጠባቂና በአሁኑ ሰዓት ደግሞ የአያክስ አምስተርዳም sporting ዋና ዳይሬክተር በመሆን እያገለገለ ያለው ኤድዊን ቫንደርሳር ከትላንትና በስቲያው የዋንጫ ድል በኋላ፣ እንግዲህ የአያክሶችን የዋንጫ ድል በኋላ ለቴንሃግ የስንብት መልእክቱን አስተላልፈዋል። ቫንደርሳር ሲናገር ከጠበቅነው በላይ ብዙ ነገሮችን ሰጥተህናል፣ የበላይነት እግር ኳስን አሳይተህናል፣ ቻምፒየንስ ሊግ ላይ የግማሽ ፍጻሜ ተፋላሚ ያደረግከን፣ የሀገር ውስጥ ዋንጫዎችንም አምጥተህልናል። በመሄድህ ብከፋም ለልቤ ቅርብ ሆነው ክለብ ታመራለህ። እዚያ መልካሙን ሁሉ እመኝልሃለሁ። አመሰግናለሁ ኤሪክ ቴንሃግ በማለት ነው መልእክቱን ያስተላለፈው። ፊዮረንቲና ሉካስ ቶሬራን በቋሚ ዝውውር ለማስፈረም የሚያደርጉት ጥረት በኮሚሽኖች ላይ የተፈጠረ አለመግባባት ቆሟል ተብሏል። ፊዮረንቲና ለሉካስ ቶሬራ ወኪል ፓብሎ ቤንታንኩር ጋር እንግዲህ እስካሁን ስምምነት ላይ መድረስ እንዳልቻሉ ተገልጿል። ራሂም ስተርሊንግ ከሰኔ ወሩ የእንግሊዝ ብሔራዊ ቡድን ካምፕ ቆይታ በኋላ ከማንቸስተር ሲቲ ጋር ይነጋገራል። አዲስ ስምምነት ሊያደርግ የሚችለው ግን የማንቸስተር ሲቲ ፍላጎት ከሆነ ብቻ ነው። የ27 ዓመቱ ተጫዋች ከክለቡ የሚለያይ ከሆነ አርሰናልና ቶትናም ማረፊያ ይሆናሉ ተብሎ ይጠበቃል። ለዩክሬን የሚደረገው ድጋፍ ቀጥሏል። ዩክሬን የገጠማት ጦርነትን ተከትሎ የተለያዩ የአውሮፓ ክለቦች ለዩክሬን ድጋፋቸውን ማድረጋቸውን ቀጥለዋል። ከትላንትና በስቲያ ዕለትም እንግዲህ ከሩሲያው ጦርነት በኋላ የዩክሬን ብሔራዊ ቡድን የመጀመሪያ ጨዋታውን ከቡንደስሊጋው ክለብ ቦሩሲያ ሞንቸግላድባህ ጋር አካሂዷል። ጨዋታው በተለይም የዩክሬን ብሔራዊ ቡድን ለዓለም ዋንጫ የጥሎ ማለፍ መርሃ ግብራቸው ሲረዳቸው 2-1 በሆነ ውጤት ማሸነፍ ችለዋል። በመርሃ ግብሩ ቦሩሲያ ሞንቸግላድባሆች በጦርነቱ ለተጎዱ ዩክሬናውያን ከ185 ሺህ ዶላር በላይ ለእርዳታ ማሰባሰባቸው ተገልጿል። ባየር ሚዩኒክ በክረምቱ የዝውውር መስኮት የቦሩሲያ ዶርትሙንዱን የፊት መስመር ተጫዋች ኤርሊንግ ብራውት ሃላንድን ለማስፈረም ያደረጉት ጥረት ሮበርት ሌቫንዶስኪን እንዳላስደሰተው ተገልጿል። ኤርሊንግ ብራውት ሃላንድ እንግዲህ ማንቸስተር ሲቲን ምርጫው ቢያደርግም ሮበርት ሌቫንዶስኪ ግን የባየር ሚዩኒክ ድርጊት እንዳስቆጣው ከጀርመኑ ክለብ ጋር በነበረው የውል ማራዘሚያ ኮንትራት ድርድር ወቅት እንደገለጸላቸው ተዘግቧል። ሃልክ ፍርድ ቤት ሊቀርብ ነው። ብራዚላዊው የአትሌቲኮ ሚኔሮ የፊት መስመር ተጫዋች ሃልክ የተጋጣሚ ቡድን ተጫዋችን ያልተገባ ቦታ በመማታቱ ክስ ቀርቦበታል። በብራዚል በሚገኘው የስፖርት ፍርድ ቤት በቀጣዩ ሳምንት ሃልክ የሚቀርብ ሲሆን ብራዚላዊው ተጫዋች ጥፋተኛ ሆኖ ከተገኘ የ12 ጨዋታ እገዳ እንደሚጠብቀውም ተገልጿል። ኒውካስል የዋንጫ ተፎካካሪ ለመሆን 5 ዓመታት ያስፈልገዋል ተብሏል። የኒውካስሉ እንግሊዛዊ የመስመር ተከላካይ ኬራን ትሪፒየር ኒውካስል በእንግሊዝ ፕሪምየር ሊግ ላይ እንግዲህ መቼ የዋንጫ ተፎካካሪ ሊሆን እንደሚችል ገልጿል። ኬራን ትሪፒየር ሲናገር ኒውካስል በእንግሊዝ ፕሪምየር ሊግ ላይ የዋንጫ ተፎካካሪ ለመሆን ቢያንስ 5 ዓመታትን መጠበቅ ያስፈልገዋል ሲል ነው የተደመጠው። አያክሶች አዲስ አሰልጣኝ ሾመዋል። የኔዘርላንድ ሊግን ከትላንትና በስቲያ ዕለት ያሸነፉት አያክሶች አዲስ አሰልጣኛቸውን መሾማቸውን ይፋ አድርገዋል። አያክሶች ከዚህ ቀደም እንግዲህ በ2018-19 የውድድር ዓመት ቡድናቸውን በምክትል አሰልጣኝነት የመራውን አልፍሬድ ሹርደርን መሾማቸው አሳውቀዋል። አልፍሬድ ሹርደር እንግዲህ የክለቡ አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ማምራቱን ተከትሎ ከክለብ ብሩዥ ወደ አያክስ ተመልሷል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ኡ የእናንተ ነው። Comment box ላይ ልትጽፉልን ትችላላችሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት ፉአድ ባህሩ ነበርኩኝ። እወዳችኋለሁ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ።